ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አቶ ጌታቸው ረዳ ላይ የተነሳው ተቃውሞ እንዲሁም በአማራ ክልል በፖሊስ ጣቢያ ላይ የተፈጸመው ጥቃት የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ይመሩት የነበረው መድረክ በተነሳ ተቃውሞ ምክንያት ተቋርጧል ተብሏል። ጊዜያዊ አስተዳደሩ orientation ተሰጥቷቸው የገቡ ሰዎች ውይይቱን በጥብጠውታል ሲሉም ገልጸዋል። በትግራይ ክልል ለሁለት የተከፈለው የፖለቲካ ኃይል ይህንን ቀውሱን ወደ ህዝቡ በማውረድ በአስከፊ ሁኔታ ውስጥ የነበረውንና የሚገኘውን ክልሉን ለበለጠ ቀውስ እንዳይዳርገው ተደጋጋሚ ጥሪ ሲቀርብ ቆይቷል። ከሰሞኑ ወደ ትግራይ ክልል ያቀኑት የአሜሪካው ተወካይ ማይክ ሀመር እንኳን አቶ ጌታቸው፣ ጄኔራል ጻድቃንና ደብረጽዮን ገብረ ሚካኤልን አግኝተውና አነጋግረው ፖለቲካዊ ችግሮቻቸውን በሰለጠነ መንገድ ለመፍታት ስለመስማማታቸው ገልጸው ነበር። የሆነ ሆኖ በተለይም የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳም በተለያዩ የክልሉ ከተሞች እየዞሩ ህዝባዊ ውይይቶችን እያካሄዱ ሲሆን አንደኛው ደግሞ ሽረ እንዳስላሴ ነው። አቶ ጌታቸው ከቀናት በፊት እንደ አክሱምና ሽሬ ባሉ ከተሞች ሊደረግ የነበረው ውይይት በጤና እክል ሳቢያ ማሸጋገራቸውን አሳውቀውም ነበር። ህወሓት በበኩሉ ሰላማዊ ሰልፍ ለማከናወን ከጳጉሜ 3 እስከ 5 ባሉት ቀናት በርካታ የጦርነቱ ተፈናቃዮች በሚገኙበት ሽሬ እንዳስላሴ ለማካሄድ አቅዶ መከልከሉም አይዘነጋም። በትላንትናው ዕለት ደግሞ አቶ ጌታቸው ረዳ ወደዚች ከተማ ተጉዘው ውይይት ለማካሄድ አዳራሽ ውስጥ ቢገኙም በተነሳው ተቃውሞ ሳቢያ ውይይቱ ሊቋረጥ ግድ ሆኗል። በሽረ ሀፍቶም አዳራሽ ውስጥ አቶ ጌታቸው ረዳ ላይ የተቃውሞ ድምጾች ሲሰሙ የተወሰኑ ሰዎች ደግሞ የአቶ ጌታቸውን ስም ይጠሩ እንደነበረም ተደምጧል። የጊዜያዊ አስተዳደሩ አንድ ሌላ ከፍተኛ ባለስልጣን አስቀድመው መውጣታቸው የተገለጸ ሲሆን አቶ ጌታቸው የተነሳባቸውን ቁጣ አዘል ተቃውሞ ለማረጋጋት ከጎናቸው ከነበሩ የአካባቢው ሹማምንቶች ጋር ሆነው ሲጠይቁም ተስተውሏል። የሆነ ሆኖ በእንዲህ ያለ አለመግባባት ምክንያት ስብሰባው ሳይደረግ ቀርቷል። የጊዜያዊ አስተዳደሩ ከዚህ የሽረው ክስተት በኋላ ባወጣው መግለጫም orientation የተሰጣቸው የተወሰኑ ሰዎች ውይይቱን እንዲበጠብጡ ተደርጓልም ይላል። አብዛኛው በአዳራሽ ውስጥ የነበረው ሰው በተለይም ወጣቱ ስብሰባው እንዲቀጥል ፍላጎት ነበረው። ነገር ግን እነዚህ አካላት ያ እንዳይሆን አድርገዋል። ስለሆነም ተቋርጧል ብለዋል። በቅርብ ጊዜ በሽሬና በሌሎች አካባቢዎች የሚደረገው ውይይት ይቀጥላል ሲልም አክሏል። በክልሉ የፖለቲካ ኃይሎች መካከል የተፈጠረው የፖለቲካ ታካራ በማህበረሰብ ውስጥ የፈጠረው መከፋፈልም የድህረ ጦርነቱ አሳዛኝ ትዕይንት ሆኖ ቀጥሏል። በሌላ ዜና በአማራ ክልል በፖሊስ ጣቢያ ላይ በተፈጸመ ጥቃት በርካታ እስረኞች መለቀቃቸው ተነገረ። በአማራ ክልል በቀጠለው ጦርነት ባለፈው ወር ከ140 በላይ የውጊያ ክስተቶችን መመዝገቡን የገለጸው ተቋሙ ከ7 ሚሊዮን የሚልቀው ሕዝብ ደግሞ የፖለቲካ ችግር የወለደው ጦርነት ተጋላጭ ሆኗል ሲልም አመልክቷል። 2015 መጨረሻ ላይ የጀመረው የአማራ ክልሉ ጦርነት በአስቸኳይ ጊዜ አዋጅ ውስጥ ከአዋጁ መነሳት በኋላም ተጠናክሮ ቀጥሏል። የብልጽግናው መንግስት ለአበዳሪዎቹ እስከዚህ ወር ማብቂያ የክልሉን ጉዳይ ቋጭቶ እንደሚያሳይ ቃል ቢገባም ሁኔታዎች ግን ያንን አያመለክቱም። በተለያየ መልኩ እንዲደረጉ የሚታሰቡ የድርድር ሙከራዎችም እስካሁን ውጤታማ ሲሆኑ እየታየ አይደለም ተብሏል። በአማራ ክልልና ከአዲስ አበባ በቅርብ ርቀት ላይ ባሉ የኦሮሚያ ክልል የተለያዩ አካባቢዎች ላይ የመከላከያ ሰራዊት ውጊያ ላይ የጠመደው የብልጽግናው ስብስብ በአዳማ ስብሰባ ላይ ይገኛል። ጠቅላይ ሚኒስትሩም ከሀገሪቱ ወቅታዊ ሁኔታ ጋር ትስስር የሌላቸውን ምናባዊ የሆኑ ጉዳዮችን አንስተው ትላንት ካድሬዎቻቸውን ሲሰብኩ ውለዋል። የህልም ጉልበት፣ ልዕልና፣ መሳካት ወዘተ የሚሉ ቃላትን እያነሱም ሲያብራሩ ተደምጠዋል ተብሏል። በሌላ በኩል በሀገሪቱ የሚደረጉ ጦርነቶች ደግሞ የሚሊዮኖችን ህልውና አደጋ ውስጥ እየጣሉ ቀጥለዋል። አክሎድ ባለፈው ወር በአማራ ክልል የመዘገባቸውን ጉዳዮች ሲጠቅስም 7 ሚሊዮን ህዝብ ለፖለቲካ መጣሽ ግጭቶች ተጋላጭ ስለመሆኑ ጠቅሷል። በአጠቃላይ በሀገሪቱ በአንድ ወር ውስጥ ብቻ 227 ግጭቶችና ውጊያዎችን መዝግቤያለሁ የሚለው ተቋሙም የመዘገባቸውና ያወቃቸው በአንድ ወር ውስጥ ብቻ ህይወታቸው የጥይት ራት የሆኑ ዜጎች አሃዝ ደግሞ 945 ነው ይላል። ይህ በአንድ ወር ውስጥ ብቻ የተመዘገበው የተገደለ ሰው ቁጥር እንግዲህ ተቋሙ ያረጋገጠው ብቻ መሆኑ ነው። ሞት አታዳንቁ የሚል መንግስት ባለባት ሀገር ከተገደሉት ውስጥም ወደ 70% አካባቢ ግድያዎች የተመዘገቡት በአማራ ክልል ውስጥ መሆኑ ታውቋል። በክልሉ በተለይም ከአዲስ ዓመት መግቢያ ወዲህ ባሉ ቀናት የውጊያዎች መጠን ቢቀንስም አሁንም ጥቃቶች የቀጠሉባቸው ስፍራዎች ግን ጥቂት የሚባሉ አይደሉም። በማዕከላዊ ጎንደር ጣቁሳ ደልግ የተፈጸመው ጥቃትና ከዚህ በኋላም የቀጠለው ውጊያ ቀዳሚው ነው። በደልግ የሚገኘው የፖሊስ ጣቢያ ላይ ጭምር በተፈጸመ ጥቃትም በርካታ ወጣቶች ከእስር መለቀቃቸው የተነገረ ሲሆን አብዛኞቹ ከውጊያው ጋር በተያያዘ በኮማንድ ፖስቱ ተይዘው የነበሩ እንደሆነም ነው የተሰማው። በአካባቢው ጀጀባን ጨምሮ እስከ ጣቁሳ ባለው ቀጠና ውጊያው ቀጥሎ መደረጉም ተሰምቷል። ከእስር ጋር በተያያዘ በሰሜን ሸዋ ዞን መራቤቴ ቀጠና በመቶዎች የሚቆጠሩ ሰዎች አለምበር ማቆያ ካምፑስ መታሰራቸውም ተሰምቷል። በዚያው በዞኑ መንዝ ቀያ ዘመሮም በርካታ ሰዎች ታስረው ታጉረዋል ተብሏል። ይህ እስር የተፈጸመው ደግሞ ከትላንት በስቲያ ገረን ተብሎ በሚጠራ ስፍራ ላይ በተፈጸመው ድንገተኛ የደፈጣ ጥቃት ከፍ ያለ ሰብአዊና ቁሳዊ ጉዳት መድረሱን ተከትሎ ነውም ተብሏል። በክልሉ ከሰሞኑ በርካታ የመከላከያ ሰራዊት አባላት ተማርከው በታዩበት የሰሜን ወሎ ቀጠና ትላንትም በተለይም ጮቤ በር ተብሎ በሚጠራው አካባቢ ጠንከር ያለ ውጊያ ነበር ተብሎ የመከላከያ ሰራዊቱ ይገኝበት የነበረው ስፍራ ላይ የፋኖ ኃይሎች የከፈቱት ድንገተኛ ጥቃትን ተከትሎ ነው ውጊያው የተቀሰቀሰውም ተብሏል። የክልሉን ቀውስ እልባት ለመስጠት አሜሪካ ከካሜራ ጀርባ እየሰራው ነው ነበር ያለችው። አሜሪካ ከካሜራ ጀርባ እየሰራው ነው ያለችው ከቀናት በፊት እንደሆነም ይታወቃል። በብልጽግናው ሰዎችና ጄኔራሎች መድረክ የተቋቋመው የድርድር አመቻች ካውንስል በአንጻሩ በፋኖ ኃይሎችና በመንግስት መካከል ያለው ያለመተማመን ደረጃ እጅግ ፈታኝ እንደሆነበት መግለጹም የሚታወስ ጉዳይ ነው። ሶማሊያ የአብይ አህመድ አስተዳደርን ለመጣል የሚታገሉ ኃይሎችን አስታጥቃለሁ ስትል አስጠነቀቀች። የብልጽግናው ሹም ደግሞ የሶማሊያ ባለስልጣናትን የአልሸባብ ተወካይ ሆነዋል የሚል ምላሽ ሰጥተዋል። የሶማሊያው ሹማምንትና የብልጽግናው ሰዎች ንትርክ እንደቀጠለ ሲሆን በአመዛኙ በሞቃዲሾ መንግስት ባለስልጣናት በኩል የነበረው የቃላት ጦርነትን የአዲስ አበባው ባለስልጣናትም አሁን በሰፊው እየተሳተፉበት ይገኛሉ። ፊልድ ማርሻል ብርሃኑ ጁላ ከሃዲ ሲሉ የሶማሊያ ባለስልጣናትን ገልጸዋቸዋል። ታዬ አጽቀሥላሴ አሳፋሪ አክቲቪስቶች ሲሉም ሹማምንቱን ወርፈዋቸዋል። የቀድሞ የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ነብዩ ተድላም በሞቃዲሾና ከአካባቢው ብቻ የተወሰኑና በስፍራው የሚንቀሳቀሱ ሲሉም አንስተዋቸዋል። በእርግጥ እሳቸው የሚያገለግሉት የብልጽግናው አገዛዝ እስከ ርዕሰ መዲናው አዲስ አበባ በ100 ርቀት ላይ ብቻ እንደሚዋጋና ዜጎችንም ከአጋቾች መጠበቅ እንደማይችል ያነሳሉ ተብሎ አይጠበቅም። የሆነ ሆኖ የሁለቱ ሀገራት ባለስልጣናት የቃላት ምልልስ ቀጥሎ ከትላንት በስቲያ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፌቅ ያደረጉት ንግግር ደግሞ መነጋገሪያ ሆኗል። የአብይ አህመድ መንግስትን ለመጣል የሚታገሉትን የኢትዮጵያ ታጣቂዎችን መሳሪያ እናስታጥቃለን ሲሉም ዝተዋል። የውጭ ጉዳይ ሚኒስትሩ አህመድ አሌም ፌቅ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ የኢትዮጵያ ታጣቂዎችን ልንደግፍ እንችላለን ሲሉም ነው የተደመጡት። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያ መንግስትን ለመጣል ከሚታገሉ ኃይሎች ጋር ለመገናኘት እንሞክራለንም ብለዋል። እስካሁን ታጣቂዎችን ለማግኘት እየሞከርን አይደለም፣ ለችግሩ ሁሉ መፍትሄ እንደሚኖር ተስፋ አለን የሚሉት ሚኒስትሩ ኢትዮጵያ በስምምነቱ ወደ ተግባር ከገባች ግን ታጣቂዎችን መርዳት የምንችልበት መንገድ ይኖረናል ሲሉም ዩኒቨርሳል ቲቪ ላይ በተዘጋጀ የክርክር መድረክ ላይ ተናግረዋልም ተብሏል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላል።